ብሎኛል። ሞክሩት። በጣም አሪፍ ማስክ ነው።
ግን የእውነት የእውነት
የእውነቴን ነው፣ እውነቴን ነው። በቃ በጣም ዘና አድርጎኛል።
እንዴት አየሽው ማስኩ? ሁልጊዜ የምንጠቀመው ማስክ አሁን ቤት ከሆንሽ በኋላ ማለት ነው የምንጠቀመው ማስክ እንዴት አየሽው?
አዎ።
ቤት ውስጥ የሚሰሩ treatment ኦች እንዴት ታያቸዋለሽ?
ሁሉም ነገር አዎ፣ በጣም ቆንጆ ናቸው። ሁሌ ብንጠቀማቸው አሪፍ ነው እላለሁኝ። በጣም ብስልስ ብለዋል።
ለማንኛውም ባለ ዞማ ጸጉሯ ነች ሰይፉሾ። ሰይፉሾ እንኳ ትቀርቢያለሽ ኢንሻአላህ ታያለሽ። እና በጣም በጣም ቆንጆ ጸጉር ነው ያላት። ማሻአላህ ተባረከ ረህማን።
ከዚህ በላይ ከረዘመ እቀርባለሁ ኢንሻአላህ ሰይፉ ላይ።
ትቀርቢያለሽ ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም የሀገሬ ልጆች ሰላም ናችሁ ወይ? እኔ ጋር አልሐምዱሊላህ ሰላም ነኝ። ዛሬ እንደተለመደው በአዲስ ቪዲዮ ምርጥ በሆነ ቪዲዮ ነው ብቅ ያልኩት ማለት ነው። እኔ ተጠቅሜው የጠቀመኝን ነገር ይዤላችሁ መጥቻለሁ እንደ ሁልጊዜው። ከዛ በፊት ለቤቴ አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። እንዲሁም የደወል ምልክቱ ሁለቴ በመጫን ሁልጊዜ የምጭነው ቪዲዮ ወደ እናንተ ይደርስ ዘንድ መጫናችሁን አትርሱ ማለት ነው። ለነበራችሁ ለምታደርጉትልኝ ብርታት፣ ጥንካሬ እጅግ በጣም አመሰግናለሁ። Like ማድረጋችሁ አትርሱ እባካችሁ። ዛሬ ይሄው እኔም ጓደኛዬም ለጓደኛዬም ለእኔም የሚሆን ማስክ ምርጥ ማስክ ነው ይዤ የመጣሁት። ምክንያቱም ሁለት አይነት ቆዳ ነው ያለን። እስቲ ለወዛም ፊትና ለ normal ቆዳ ወይም normal የሆነ skin ያለን ሰዎች ምን ምን መጠቀም እንዳለብን፣ የ coffee scrub እንዴት እንጠቀመው የሚለው ነገር ይዤ መጥቻለሁ።
እሺ ውድ ቤተሰቦቼ፣ ዛሬ ይዤው የመጣሁት ግብአቶቼን አዘጋጅቻለሁ ማለት ነው።
ተከተሉ።
እንደነገርኳችሁ ሁለት አይነት scrub ነው፣ የፊት scrub ነው ይዤ የመጣሁት ማለት ነው። የቡና scrub ነው። ከምን ጋር አዘጋጅቼ ለሁለቱም የቆዳ አይነት እንዴት እንደማዘጋጀው አብረን እናያለን። ሁለቱም የቆዳ አይነት ማለት ያው oily skin ወይም ወዛም ለወዛም ፊት የሚሆን፣ በአጋጣሚ ጓደኛዬ አለች፣ ለሷ ነው ወዛም ቆዳ ስላላት ማለት ነው። ወዛም ስንል oily skin የምንለው ነው። ሌላው ደግሞ የኔ normal skin የሚባለው ነው። ለ normal የሚሆን ሁለት አይነት scrub ነው ማዘጋጀው። ለ oily ምን ምን እንደምጠቀምና ለ normal skin ምን ምን እንደምጠቀም ሁለቱም ዛሬ አዘጋጅተን ልንቀባ ነው ማለት ነው። በአጋጣሚ ካሜራማን እሷ ናት እና ወደ ግብአቶች እሄዳለሁ ምን ምን እንዳዘጋጀው።
እሺ፣ እዚህ ጋር እንዳያችሁት ግብአቶቼ እንደምታዩት ቡና አለኝ፣ ሎሚ አለኝ፣ ወተት powder ኡ አለኝ። እንደ አማራጭ ነው ያቀረብኩት ማለት ነው። በፈሳሹም ወተት አለኝ ማለት ነው። ወተቱ ለየትኛው የቆዳ አይነት እንደምጠቀም ነግራችኋለሁ። ሎሚ አቅርቤ ያለው እዚህ ጋር ሁለት የሻይ ማንኪያ አደርጋለሁ። አንድ ላይ አዘጋጅና መጨረሻ ላይ አካፍዬ oily skin ለሆነውን ምን እንደማደርግበት አብራችሁ ተከተሉኝ። ቡናው የኢትዮጵያ ቡናም ካላችሁ መጠቀም ትችላላችሁ። ይሄ የኢትዮጵያ ቡና ነው፣ እቤት የተፈጨ ቡና ነው። እጅግ በጣም ቡና ቆንጆ ፊታችን እንዲያበራ፣ እንዲያብለጨልጭ፣ glow እንዲያረግ የሚያረግ ነው። ምክንያቱም ጽድት አድርጎ የሞተን ቆዳ አንስቶ በውስጡ ብዙ ነገር የያዘ ነው። ለቆዳችንም ይሁን ለጸጉር በጣም ምርጥ ነው ቡና። በነገራችን ላይ እዚህ ጋር ወተት አለኝ። ወተት ለሁለቱም አደርጋለሁ ማለት ነው። በ powder ኡም አደርጋለሁ። እናንተ እንደ አማራጭ ከሌላችሁ በዱቄቱ መጠቀም ትችላላችሁ። ግን ለመበጥበጥ እንዲመቻችሁ ፈሳሹ ቢሆን መልካም ነው ማለት ነው። ሁለቱንም በአንድ ላይ አዘጋጅና በኋላ እኔ normal ቆዳ ነው ያለኝ እንደነገርኳችሁ፣ ጓደኛዬ ግን oily ቆዳ ነው ያላት እና ወይም ወዛም ፊት የሚባለው ማለት ነው። ሌላው ስኳር አደርጋለሁ። አንድ ማንኪያ በቂ ነው። ስኳር አንድ ማንኪያ ስላችሁ የሻይ ማንኪያ በሁለት አደርጋለሁ። አንድ ማንኪያ በሾርባ ማንኪያ መጠቀም ትችላላችሁ። ለሁለት ሰው ስለማዘጋጅ የስኳር scrub ብቻውን ራሱ የሞተን ቆዳ በማንሳት የሚረዳን ነገር ነው ማለት ነው። ለቆዳችንም ለሰውነታችንም መጠቀም እንችላለን። By the way ይሄ ማስክ ይሄ scrub ለፊታችን ብቻ ሳይሆን መላ ሰውነታችን መጠቀም እንችላለን። ይሄንን ሶስቱ ነገር በደንብ ቀላቅለዋለሁ። ወተቱ በ powder ኡም ተጠቅሜ ያለው፣ በ powder ኡም በፈሳሹም ነው የተጠቀምኩት፣ liquid በሆነውም ማለት ነው። እንደዚህ ነው thickness ኡ የሚሆነው። ቡናውንም አቀላቅያለሁ። እንዴት እንደመጠንኩት በደንብ ማየት ትችላላችሁ። እናንተ የሚበቃችሁን ያህል መጠቀም ትችላላችሁ። እኔ ለሁለታችን ስለሆነ ነው እንደዛ ማደርገው በዛ ያደረኩት። አንዳንድ ማንኪያ ከሁሉም መጠቀም ትችላላችሁ። እና አካፍለዋለሁ። አሁን ለኔ ለ normal ቆዳ ሎሚ አላደርግም። ምክንያቱም የፊታችን ወዝ በደንብ ምጥጥ አድርጎ የሚያነሳው አሁን ሲያልበን ነው። Oily የሆነ ወይም ወዛም የሆነ ቆዳ በጣም ላብ ስለሚያስቸግረው በሚዘጋበት ሰዓት፣ ላቡ በሚዘጋበት ሰዓት፣ build up በሚያረግ ሰዓት ቡግር ይወጣብናል። ቡግር ከዛ በኋላ ጠባሳ ይሆናል ማለት ነው። ለዛ ነው oily skin በጣም ቡግር የሚያጠቃው ማለት ነው። ቡግር የሚያጠቃው ፊት ከሆነ ምንጊዜም ወዛም ቆዳ ያለን ሰዎች ነን። እና ለጓደኛዬ እንዲህ አይነት dark spot ስላላት፣ ጥቋቁር ነገርም አላት የቡግር፣ እና ያንን ነገር ለማጽዳት ስለሆነ የእሷን ሎሚ አደርግበታለሁ ማለት ነው። እኔ ሎሚ አልጠቀምም። ወተት ነው የተጠቀምኩት። ወተት፣ ስኳርና ቡና ነው። የእሷን በዚህን ያህል ሎሚ አደርጋለሁ ማለት ነው። በቂ ነው። ይሄን ያህል መጥናችሁ መጠቀም ትችላላችሁ። በማንኪያ ማድረግ ትችላላችሁ። ከቡናው እኩል እኩል መጠቀም ትችላላችሁ። ወተቱንም ቡናውንም ስኳሩንም ማለት ነው። እና በደንብ አድርጎ ፊታችን ጽድት አድርጎ ይሄ dark spot የሆነውን ነገር የሚያነሳ፣ የሚያጸዳ፣ የሚያለሰልስ እንዲሁም ደግሞ አበባ የሚያስመስልልን ፊታችን ይሄ ነው ማለት ነው። ቡና በጣም ምርጥ የሆነ ነገር ነው። እና ብዙ ጊዜ እንዳውም የጀበና ጀርባውን ወይም ላዩን በቡና አተላ እጠቡት ይባላል። ለምንድን ነው? መልክ ስለሚሰጠው ነው። የማብለጭለጭ አቅም አለው ማለት ፊታችንም ላይ በደንብ እንዲያበራ፣ እንደ መስተዋት እንዲያንጸባርቅ ነው የሚያደርገው። ፊታችን ጽድት ያደርጋል። ጥቋቁር ነገር ካለን ያነሳል። አንዳንድ ceremony ሲኖረን ከዱቄት ነፃ የሆነ ፊት እንዲኖረን ከፈለግን ይሄንን ተጠቅመን ፏ ብለን መሄድ እንችላለን። ፊታችን በደንብ ታጥበን ነው የምንጠቀመው። መጨረሻም በደንብ መታጠብ መቻል አለብን። ስንታጠብ ግን ለስ ባለ ውሃ ነው የምንታጠበው። በጣምም ትኩስ ያልሆነ፣ በጣም ደግሞ ቀዝቃዛ ያልሆነ ማለት ነው። ይሄው እንደምታዩት የጓደኛዬ እንደዚህ ነው።
እንፈራሻለን። አሁን baby ም ይፈራሻል።
ወይኔ ጥቁረቱ wow! ይህ ራሱ አስፈራኝ።
እኔ ራሱ ሰርቼ እኔ ፈራሁኝ።
በዚህ ማለት
አንቺ እንደዚህ ነው እንዴ ማስፈራው?
ያስፈራል። እውነት ያስፈራል።
በደንብ አይን ስርስርሽ ላይ በደንብ ተቀቢ።
እና በዚህ መልኩ እየተጠቀመችው ነው ማለት ነው። በጣም ወዛም ቆዳ ያላችሁ ልጆች በዚህ መልኩ መጠቀም ትችላላችሁ። ምክንያቱም ብዙ ጊዜ ጥቋቁር ነገር፣ ጠባሳ የሚወጣባችሁ ወዛም ቆዳ ሲኖረን ነው። ልክ እንደነገርኳችሁ የተለያዩ ነገር ቆዳው በሚዘጋ ሰዓት ወደ ውጭ ነው የሚያብጠው ማለት ነው። ቡግር ይሆናል። ቡግሩ ደግሞ ጠባሳ ይሆናል። እና ብዙ ጊዜ ፊታችን ላይ የሆነ ነገር ሲወጣ በጣም confidence ያሳጣናል። የሚገርማችሁ ማለት ነው። ነጻነት አይሰማንም። መነካካት እንወዳለን። By the way መነካካት አያስፈልግም። አሁን ቡግር ሲወጣባችሁ እንትን የምትሉ ከሆነ ሁልጊዜ እጃችሁ የሚበዛበት ቦታ በጣም ይጠቁራል ማለት ነው። እና ዝም ብላችሁ እናንተ ቆዳችሁን በደንብ ዘይት የሚያጸዳ ነገር ነው መጠቀም ያለባችሁ። በተፈጥሮ ዘይት ወዛም ስለሆነ ማለት ነው። የኔን በዚህ መልኩ እጠቀማለሁ። ልዩነቱ ምንድን ነው? ሎሚ አልተጠቀምኩም። ለኔ የኔ ቆዳ normal ነው። Normal የፊት ቆዳ ነው ያለኝ። Normal ስላችሁ ደረቅም አይደለም ወዛምም አይደለም። Normal ከሚባለው ነው የሚመደበው። እጅግ በጣም ቆንጆ የሆነ ማስክ ነው። አይናችሁ ስርስር ለሚጠቁርባችሁ፣ አፍንጫችሁ አካባቢ ለሚጠቁር፣ ብሎም ደግሞ አንዳንድ ceremony ሲኖራችሁ እንዲህ አይነት የቡና ማስክ ብትጠቀሙ እጅግ በጣም ምርጥ ነው። እንደምታዩት ምን የተጠቀምኩ ነው የሚመስለው። እና ማስክ ብዙ ጊዜ የቡና ማስክ ይሰራል፣ ገበያ ላይ ተሰርቶ ይሸጣል። ብዙ አይነት ነገሮች በ fruit የሚሰሩ ማስኮች አሉ። ይሄ ደግሞ scrub ነው። እንደነገርኳችሁ ብዙ scrub ኦች የሚሸጡ አሉ። ይሄ ምርጥ Scrub ቤት ውስጥ የምናገኘው ነው። ስኳሩ በራሱ ብቻውን ከዘይት ዘይቱን ጋር እጃችሁ ከቡና ጋር አርጋችሁ ብታሹ በጣም በጣም ምርጥ ነው። በደንብ አዳርሳችሁ በዚህ መልኩ ተጠቀሙት እና ምርጥ ለውጥ ታገኛላችሁ ማለት ነው። እዚህ ጋር ልጄ እስቲ ይፈራል አይፈራም ብዬ ሲያየኝና በጣም ሳቀ፣ ተገርሞ ማለት ነው። እና እኔ ለራሴ ያስፈራኝን ፊት እሱ ሲስቅ ነበር። ሌላው አሁን 20 ደቂቃ ነው የምትጠቀሙት። ከ15 ደቂቃ እስከ 20 ደቂቃ ይበቃችኋል። እኔ እንደውም ትንሽ ዘግቼበታለሁ፣ 20 ደቂቃ ነው የተጠቀምኩት። በዚህ መልኩ በደንብ አድርጌ ማሸት አያስፈልግም። በእርግጥ ፊታችን ካስለቀቅኩ በኋላ እታጠባለሁ ማለት ነው ለስ ባለ ውሃ። ይኸው እንደምታዩት እንደ መስተዋት የሚያበራ ፊት፣ result ኡ እጅግ በጣም ምርጥ result ነው ያገኘሁት ማለት ነው። ተጠቀሙት፣ ትወዱታላችሁ። ሴቶች የቤታችሁ በምታገኙት ነገር ራሳችሁን ተንከባከቡ። በጣም ምር
እሺ ውዴ፣ እንዴት ነው? ታጥበሽ ትመተሻል ይመስለኛል።
አዎ፣ ከማስክ በኋላ ታጥቤ መጥቻለሁ።
እሺ።
አሪፍ ነው፣ ቆንጆ ነው።
እሺ፣ ድምፅሽ እኮ አይሰማም።
አረ ከዚህ በላይ
ምን ትያቸዋለሽ ለቤተሰቦቼ?
በጣም አሪፍ ነው፣ ሞክሩት እላቸዋለሁኝ።
ሌላስ መልእክት ካለሽ?
ለእኔ በጣም ተመችቶኛል፣ ፏ ብሎኛል። ሞክሩት፣ በጣም አሪፍ ማስክ ነው።
ግን የእውነት የእውነት
የእውነቴን ነው፣ እውነቴን ነው። በቃ በጣም ዘና አድርጎኛል።
እንዴት አየሽው ማስኩ? ሁልጊዜ የምንጠቀመው ማስክ አሁን ቤት ከሆንሽ በኋላ ማለት ነው የምንጠቀመው ማስክ እንዴት አየሽው?
አዎ፣
ቤት ውስጥ የሚሰሩ treatment ኦች እንዴት ታያቸዋለሽ?
ሁሉም ነገር አዎ፣ በጣም ቆንጆ ናቸው። ሁሌ ብንጠቀማቸው አሪፍ ነው እላለሁኝ። እስኪ ተጠቅመን ደግሞ ከዚህ በላይም ለውጥ እናሳያለን።
አዎ፣ በአንድ ቀን ለውጥ አይታይም።
ዛሬ በጣም አዎ፣
ይሄ እውነት ነው። ግን አሁን ባለፈው ፀጉርሽ ምናምን ስትጠቀሚ ነበር፣ የተወሰነ ለውጥ አለው አይደለ?
አዎ፣ አዎ፣ በጣም ልስልስ ብለዋል።
ለማንኛውም ባለ ዞማ ፀጉሯ ነች ሰይፉሹ። ሰይፉሹ እንኳ ትቀርቢያለሽ ኢንሻአላህ ታያለሽ። እና በጣም በጣም ቆንጆ ፀጉር ነው ያላት። ማሻአላህ ተባረከ ረህማን።
ከዚህ በላይ ከረዘመ እቀርባለሁ ኢንሻአላህ ሰይፉ ላይ።
ትቀርቢያለሽ ኢንሻአላህ። እኔ እዛ ላይ እሰራለሁ፣ እንድትቀርቢ ነው የምሰራው። እና ወደሽዋል ማስኩ?
አዎ፣ በጣም ወድጄዋለሁ።
እና like አርጉ፣ subscribe አርጉ።
አዎ፣ share አድርጉ፣ like አድርጉ፣ subscribe ም አድርጉ።
አያበረታቱኝም? Subscribe አርጉ ለቤት አዎ፣ ለቤት አዲስ ከሆናችሁ
ይመቻችሁ ቤተሰቦች። በቃ